እድሜ ወደ 15ኛው ዓመት ሊገባ ደፍ ደፍ ሲል እድሜ ደፍ ደፍ ይላል። ምንድነው ደፍ ደፍ ወይስ ተፍ ተፍ የሆነ ነው? የግል ልምድ ጠብሶት የሚሄድ ራስን ብቻ ነው። ይኸው እምላለሁ። ምን አስማለኝ ግን የዘመኑ ወጣት ብሆንም መቼም ከእናቴ ከመግደላዊት የዛገ ወግ ሳይጋባብኝ ይቀራል። እና የግል ልማድን ከፋም ለማም ወደ ሌላ ላጋባው ቢሉ የሚከብድ ቫይረስ ነው። እንደ ወሬ በ interview እንዲህ በጽሁፍ ማስተላለፍ አይቻልም። እንደዛ እንደዛ የሚሞክር ፈላስፋ ሁሉ ሲቀብጥ ወይም የሚሰራው ሲያጣ ነው። አላበዛሹ አትበሉኝ። ባበዛውስ በራሴ ጉዳይ አይደል? ይቺ ጌርሳሞት ግለሰብ እንድትሆን ምልክት የተሰጣት በዛ የፍልሰታ ጦም መፍቻ ቀን ነው። ላፍቶ የሚኖረው ትልቁ ወንድሜ ለበዓሉ መጥቶ እማማ ባዶ ሆድህን ከምትሄድ በግ ስለታረደ እንደ ልጅነትህ ቆለጡን በልተህ ትሄዳለህ አለችውና የተንገለጠጠ ከሰል ያውልሽ ብላ እንድጠብስለት አዘዘችኝ። ያስጠላኛል ብዬ ተከራከርኩ፣ ስድ ስለመሰለኝ። እሱም እማማም አሁን አንቺ አደግሽና ማፈርሽ ነው ምናምን እያሉ ሲስቁብኝና ሲሳለቁብኝ ጊዜ አላፈርኩም ለማለት በእልህ ልጠብስለት ተቀመጥኩ። የከሰሉ ፍም በተጫኑት ሁለት የእርጥብ ቆለጦች እርጥበትና የልፋጭ ክብደት እንዳይጠፋ ሳራግብ ቆየሁ። ቆለጦቹ በሰዓት እየጠየሙ ማበጥና ክርታሶቻቸው መሰንጠቅ ሲጀምሩ የሚሆነውን የበለጠ ቀርቤ ለማየት ፊቴን በጉጉት ወደ ምድጃው ሳስጠጋ አንዱ ወደ እኔ በኩል ያለው ቆለጥ ድንገት ፈነዳና የሚያቃጥል ሞራ ተፈናጥሮ አፌ ላይ መታኝ፣ ወይም ከንፈሬ ላይ። በጣም ስላመመኝ ጮኩ። የመጥበስ እምቢታዬን አጋጣሚው አጠናከረልኝና እያለቃቀስኩ እማማና ወንድሜ እየሳቁብኝ ሁለቱንም ትቻቸው መኝታ ቤት የገባሁ። አልጋዬ ላይ በሆዴ ተንበል ብዬ ለጥቂት ደቂቃዎች በእልህ አለቀስኩ። ማለቃቀሴን ጨርሼ መታጠቢያ ቤት ገባሁና በመስታወት ፊቴን አየሁት። ከንፈሮቼ አብጠዋል፣ ቀልተዋል። አደጋው ከባድ እንዳልሆነ ቢገባኝም እነማማን ላለማየት ሰበብ አድርጌው ተመልሼ መኝታ ቤት ገባሁ። ከንፈሮቼ አብጠው መንገድ ላይ ብታይና ምን ሆንሽ ተብዬ ብጠየቅ ቆለጥ የተባለ ቃል የሌለበት አረፍተ ነገርና ምክንያት ለመፍጠር ሳስብ እንቅልፍ ወሰደኝ። ምናልባት ከአንድ ሰዓት በኋላ ባነንኩ። ከተጋደምኩበት በፍጥነት ተነስቼ መታጠቢያ ቤት ገባሁ። መስኮት ከፍቼ የተመታሁበትን ቦታ በድጋሚ በብርሃን አየሁት። ደነገጥኩ። ከንፈሮቼ እንዳበጡ ነው። ስነካቸው ግን አያመኝም። እንዲህ በመሆናቸው ግን አላስቀየሙም። ከንፈሮቼ በጣም ማለቴ በጣም አምረዋል። ማለት ከንፈሮቼ እንዲህ አብጠው ቢቀሩልኝ ተመኘሁ። ማለት በአምሳለ ምትሃቴ ውበት ራሴው ማለልኩ። ትንሽ ማለት አላበዛሁ? በሚያቃጥል የቆለጥ ክርታስ ፍንጣሬ የተከተቡት ከንፈሮቼ የባሰ እያማረባቸው ሄዱ። ከዕለታት አንድ ቀን አራት ልጆች ዘሪሁን፣ ገለታ፣ ባካፋ፣ ራሚሱ ወይም አቡ ተደነጋግሮኝ እስክወድቅ ቢያፈጡብኝ ለምን ብዬ ለመመራመር ጽላሎታ አምሳሌን ደግሜ አላየሁም። እነዚህ ሰፈርተኞቼ በዓይኖቻቸው ትኩረት እየነካኩ በአፌ ውበት የበለጠ እንድመካ አደረጉኝ። ለመሆኑ የአፌ መደነቅ ጥርስን ይጨምራል? እንጥልንም ይጨምር ይሆን? ጉሮሮስ አለበት? ጠረንስ? ድድስ? የምላስን ቅላትና ልስላሴውንስ? ለመሆኑ ከንፈርሽ ያምራል ሲባል የእነዚህ ሁሉ ቅንብር ይሆን? ሌላው ገላዬ የት ሄደ? ለመሆኑ ማን ነው የሚወስነው? ለመሆኑ አንድን ሰው አውቀን ውብ የምንለው እንዲህ በቁንጣሪ መረጃ ነው? ማወቅስ ሲባል ምን ማለት ነው? ሌላን ሰው ማወቅ ቀርቶ ራስን ማወቅ አይከብድም? በትክክል የማንንም ሁለመና ማወቅ አይቻልምና።
ታዲያ ካልተቻለ በቁንጽል መረጃና ወሬ ውበትን እንወስን ነው። በቁንጽል አንድ ነገር ውብ ነው ብሎ መደምደም በከያንያን አያስከስስም? በፈላስፎች አያሰድብም? የተሳሳተ ውሳኔ ቢመስልም እኔ በከንፈሮቼ ብቻ መውደዴ እንግዳ ጉዳይ ሳይሆን ሚስጥርነቱን ማወቅ እንደማይቻል ተረድቶ ብልጥ መሆን ነው። ዓለም የሚያውቀው ያልደበቅሁትን ያልተደበቀውን ራሴን ነው። አፌን፣ ቀጫጫነቴን፣ ለመግባቢያ ያሰለጠንኩትን ሳቄን ነው። በደቃቃ ሰበብ ወደው ሊያወጡኝ ቢንሰፈሰፉ ለሰው ልጅ የተሰጠው ስልቱ ነውና አልፈርድባቸውም። ደግሞ በራሴ የምተማመን አልነበርኩም። አንገቴን ደፍቼ አልፋቸው የነበሩት ወንዶች ጨዋ ሆኜ ሳይሆን አያምርም ብዬ የምጠረጥረው ሁለመናዬን ከነሱ በቶሎ አርቄ ቤቴ ወይም የምጠፋበት ቦታ መፈለግ ነበር። አይኖቼ ትልልቅ ቢሆኑም የሚገባኝ ፈጣጣነታቸው ነው። ማስለምለም እንኳን አልችልም። የፀጉሬ ደርዝና ግንባሬ የተለያየ መጠን ባላቸው ሽፍታዎችና ቡግሮች ተሸፍነዋል። ጆሮዎቼ ቀራፋ፣ ጥርሶቼ ያልተስተካከሉ ናቸው። ቂጤ ደግሞ ቦክስ ያክላል። ከላይ እስከታች ቀጫጫ ስለሆንኩ የራበው ጅብ ቢያገኘኝ መጀመሪያ ልሶና ነካክሶ አጥንት መሆኔን ሲያውቅ እንድሞከሙክ ለ10 ቀኖች የአቃቂ ወንዝ ዘፍዝፎኝ ያልተሻለኝ ጉልጥምታ መሆኔን ሲረዳ ትቶኝ ወጨጫ ይወጣል። ማለት ራሴን እቆጥር የነበረው ከጅብ ማዕድ ያመለጥኩ አስቀያሚ አድርጌ ነው። የምር ግን ብዙ ወንዶች ደስ ይሉኛል። እነዚህ ደስ የሚሉኝን ባየሁ ቁጥር ገላዬ የማይሆነው ነገር የለም። ከማውቃቸው በመጠኑ ከምደፍራቸው የሰፈር ልጆች አቡ ተረቡ ደስ ይለኛል። ዘሪሁን ልቅም ያለ ቆንጆ ነው። ሁኔታው ያባባል። ገለታ ደግሞ በዲምፕላም ጉንጩ ሲያንጎራጉር ሲያምር፣ ባካፋ ሁኔታው ረጋ ያለና ጠንቃቃ ስለሆነ በቃ የሚያስብልኝ ይመስለኛል። ግን እነዚህ ዞር ብለው ሳያዩ ኖረው ከንፈሮቼ ሁኔታቸው ከተለወጠ ጀምሮ አይናቸው አለቀኝ አለ። ደስ ቢለኝም ትንሽ ቅር ይላል። ማለት በቀደም ዕለት የት ነበሩ? ያው መጀመሪያ ሰላምታ ነበር የሚያገናኘን። የሰፈር ሰው ሰላም አይባልም እንዴ? ቀጥሎ አብረን እዚያ ድረስ እንሂድ ይባላል። እግርን የሰራው ጊዜ ታዲያ አያልቅ እና ብንወዛወዝበትስ? ቀጥሎ ትምህርት ቤት ቶሎ ደርሰን ምን እንሰራለን? እዚህ አዲስ ኬክ ቤት ተከፍቷል፣ ሻይ እንጠጣ፣ ኬክ እንብላ ይሆናል። እኔ baby እሱ baby፣ የምንማረው አንድ ግቢ፣ የምንጠጣው ውሃ ያቃቂ፣ ደሞ ስንዴው የከንታኪ፣ አንቺ አምሮብሻል ብለው ቢያምርብኝም ባያምርብኝም ሰው የፈለገውን ሊያገኝ እንዲሁ ውሸትን ይቀባጥር ዘንድ ግዱ ነው የተባለ ምሳሌ ተጽፎ ይሆናል። ገላዬን የሚገፋ መስለው መንካት። የኔ አይነት ኮረዳ ሀብቷ እውቀቷ ሳይሆን አይነገርም እንጂ አለመበላሸቷ ነው። ማለት የከንፈሮቼ ነገር ይሄን መከለያ ይመስለኛል። የማይደረስበትን ቦታ አይን በደረሰበት ቃል መሸፋፈን። አይወራም እንጂ እነዚህ ልጆች እያሰብኩ በቀን ቅዠት ብነድ ለሌላ አይደለም፣ የሚያበላሸኝ ልጅ ለመምረጥ ነው። እንነጋገር ከተባለ ድምፄን ከፍ አድርጌ ባልለውም ለመገሰስ ሲያቅበጠብጠኝ ነው። ታዲያ ብቅበጠበጥም ብዙ አላውቅምና ገና ሲነካኩኝ ሲላፉኝ በላባም እጃቸው ሲጨባብጡኝ ፍርሃት ፍርሃት ይለኛል። ለመሆኑ እንዲህ አይነት ለውጥ ሲሆን አባቴ በዝምታ ያያል? የማያይ እየመሰለ ያያል። ታዲያ እንዲህ ይለኛል። አንድ፣ ከዚያ ልጅ ጋር ለምን ቆምሽ? ሶስት፣ ምን ይጠበስ ነው መንገድ ዳር ከማንም ጋር? ሰው ጠፍቶ ነው ከዚያ ጋር? ከትምህርት ትምህርት የለው፣ ከመልክ መልክ የለው፣ ከጎሳ ጎሳ የለው። አባቴ ራሱ ከመልክ መልክ የለው፣ ከእውቀት እውቀት የለው። ደግሞ በእናቴ ሀገር ልጠርጥርና ወንድ ሁሌም ገምጭ ነው። ጎሳ ምንድን ነው አባባ? ጸጉር። አራት፣ ያኛው ምንትስ ነው? ከምንትስ ምን ትሰሪያለሽ? መልሴ ካፌ ሳይሆን ከልቤ ያለ ገደብ እሱ እንዳያየው ሆኖ ይፈሳል። ከአፌ ባወጣው ግን ማርያምን መድፍ ይጠራል። ቅድም የጠቀስኩትን አይነት መድፍ፣ ያውም ባለ አራት አፈሙዝ አለ እንዴ? ለሱ ደፍሬ የማልለውን ልበለው። አባቴ የአንድ ጥሩ መጽሐፍ ገጽ ከማንበብ ስታዲዮም መሄድ ይሻለዋል። በንግግሩ ትኩሳት እንደ ላስቲክ እየተለጠጠ ሳያቋርጥ በሚሰፋው አፉ ስለሚያወራላቸው የባርሳና ማንቼ ጥበበኞች ሳንዘነጋ፣ በሰማያዊ ቀለም የደመቀ የስፖርት ጋዜጣና መኪና ውስጥ የሚያስቀምጠውን ብቸኛና ዘላለማዊውን ስለ ዳያን ፎሴ የሚቀባጥረውን ናሽናል ጂኦግራፊክ ሳንረሳ፣ ጋዜጣውን የሚጠቀምበት ተሰሚነት ለማግኘት ነው? ወዳጅ ሊያበጅበት ነው? ሰው ሊባልበት ነው? ለመሆኑ በዚህ ዕድሜ ብጫወት ስህተት ነው? እማማን ያገኛት ጠልፎ ነው እንዴ? አንዳንዴ የቀናው ዕለት ባደገበት የአግቦ ጥበብ ነይ እስኪ ጌርሲ የሚያስቅ አዝናኝ ዘፈን ይለኛል። ቴሌቪዥን ፊት ለፊት ሶፋ ላይ ተንጋሎ በቲቪ ይሄን አያለሁ። ነጠላውን ያጣፋ የሆነ ለምቦጫም አባት፣ ገጹ ያላበው በጭንቀት ኮልጌት ነክቶት የማያውቅ ካኪ color ጥርስ ያለው የድሮ አራዳ እየባለገች አፍቅራ ያስቸገረችውን ሴት ልጁን ይነተርካል። ለሌላ ዓላማ የተሰራውን ቲያትር ብልጡ አባቴ ሳሎን መሃል በሾኬ ጥለውና ወደ እኔ የተቃጣ ምክር ያደርገዋል። የምር ሮጬ ፍራሼ ስር መቀበር እፈልጋለሁ። እንዴት ነው በእድሜ ጠኑ የተባሉት ያፈቀሩበትን ጊዜ የሚረሱት? አላፈቀሩም? የማስታወሻ ብልታቸው ፊኛቸው ውስጥ ነው እንዴ? እና ማታ ማታ ከጠጡት ጠጅ ጋር ደርበው ሸንተውታል ማለት እዚህ ዘመን እስኪደርሱ እየሸኑ ጨረሱት። ፊቱ ላይ የፈሰሰው የአባቴ ጢም አመድ ይመስላል። ፍቅር ማሸሽ ያስረጃል ማለት የሰውየው ገጽም በበረዶ ይሸፈናል። ታዲያ ሳይቀናኝ ቀርቶ ነው መሰለኝ የሆነ የአገሩ ፖለቲካ በተበላሸ ነገር በሚያበዛ ከንተሮ አፍ አፍሪካዊ ሁሉ የጎሪጥ የሚተያይበት እንከፍ ዘመን ኮረደድኩ ሲባል እንደምሰማው ቢያንስ በዘፈን የማንን ድምፅ ማን ያምናል? ድሮ ድሮ አይን ተገልጦ የታየ ይወደዳል፣ ባይሳካም ይወደዳል። ዛሬ አይን ተገልጦ ይወደድና እንደ አባቴ ጎሳው ምንድነው፣ ሃይማኖቱ ምንድነው ይባላል። ሲያልፍ ባይነካኝም ወለታ አዲስ አበባ ያው መቼም ሲወርድ ሲዋረድ የመጣው እግዜር ያበጀው ስርዓት ይመሰገንና ከአራዊትና ከአእዋፍ በሚያዛምደን የድሮ ባዮሎጂያዊ ስርዓት ጎረምሳ መቀላወጥ እንጀምራለን። ልጃገረዶችን ማለቴ ነው። ታዲያ ከቤቴ ወጥቼ የኮረኮንቹን ጎዳና አጠናቅቄ እዛች የተበጣጠሰች አስፋልት ላይ ቅድም የነገርኳችሁ ብቅ ስል የሰፈሬ ጎረምሶች ያጋጥሙኛል። ይደናገረኛል። ላፍታ ቆም እላለሁ። ሰላም ልበላቸውና ልበላቸው ይምታታብኛል። እየፈለግኩ ላወራቸው ቀርቶ ስጠጋቸው እንኳን እፈራለሁ። እዚህ የአባቴ ስድብና ማስጠንቀቂያ ትዝ ይለኛል፣ ትዝ ይለኛል፣ ትዝ ይለኛል።